እንደምን ቆያችሁ አድማጮች፣ ከክሊክ ኢትዮጵያ ኒውስ የምሽቱን ዜናዎች ይዘን ቀርበናል። በዜናዎቻችንም ከተካተቱ ጉዳዮች መካከል ኦነግ ሸኔ የሽብር ቡድን በሸዋሮቢት ስለከፈተው ጥቃትና በአጸፋው ስላገኘው ምላሽ፣ እንዲሁም በክልሎች ውጤት ያላመጡ ተፈታኞች በድጋሚ እንዲፈተኑ ስለመወሰኑ፣ ከሩሲያ ጎን ነን የሚሉ ኢትዮጵያውያን ስለመበራከታቸውና ኤርትራ በእንግሊዝ መንግስት ላይ ስለሰነዘረችው ወቀሳ እንዲሁም ሌሎች ጉዳዮችን ይዘን ቀርበናል። በዜናዎቻችን ጋር አብራችሁን ቆዩ። የኦነግ ሸኔ የሽብር ቡድን በሸዋሮቢት ባደረገው ወረራ እስካሁን ከ80 በላይ አባላቱ ተገድለዋል። የኦሮሚያ መታወቂያን ይዘው የተገኙ የኃይሉ አባላት በሸዋሮቢት ከ40 በላይ የከተማውን ሰዎችን ገድለዋል። በአጸፋውም በርከት ያሉ የኦነግ ሸኔ አባላት ተገድለዋል። ግጭቱ ከትናንትና ከትናንትና በስቲያ መለስተኛ መረጋጋትንም አሳይቷል። የሞላሌ መንደር ግን ከመውደም አልተረፈችም። በሽብር ቡድኑ አባላት በእሳት ተቃጥላለች። ሸዋሮቢትን የከበበው ኃይሉ እልቂት ከማድረሱ በፊት ባይጨናገፍበት ኖሮ ከዚህ የከፋ እልቂት ሊገጥም እንደሚችል የከተማዋ ነዋሪዎች በሰጡን ቃል አረጋግጠናል። በርካታ ሰላማዊ የሸዋሮቢት ነዋሪዎች በመሸሽ ወደ አዲስ አበባ ሊመጡ ሲሞክሩም የመንግስት ኃይሎች ጣርማ በር አካባቢ ላይ ማለፍ እንደማይቻል እያሳወቋቸው እንደተመለሱ ማረጋገጥ ችለናል። የጽንፈኛው ኃይሎች መሰረተ ልማቶችን አፍርሰዋል፣ አምቡላንሶችንም አቃጥለዋል። የአማራ ልዩ ኃይልም ጥቃት ወዳለባቸው ቦታዎች መንቀሳቀሱም ተሰምቷል። ለሩሲያ እንዋጋለን የሚሉ በርካታ ኢትዮጵያውያን የሩሲያ ኤምባሲን አጨናንቀው ውለዋል። የተለያየ ረጅም ሰልፎችና በርከት ያሉ ዶክመንቶችን በመያዝ ከአባት ሀገር ሩሲያ ጎን ነን ያሉ በመቶዎች የሚቆጠሩ ሰዎች ናቸው በኤምባሲው የታዩት። ቢቢሲ ያነጋገራቸው ሰልፍ ውስጥ የነበሩ ሰዎችም ቃል በቃል ለሩሲያ መዋጋት እንፈልጋለን ሲሉ ተደምጠዋል። አንዳንድ መረጃዎች ጥሪው የሩሲያ መንግስት ነው እያሉ ቢጠቁሙም ሞስኮ ግን ይህን አስተባብሏል። ነገር ግን የሩሲያ ኤምባሲ እንዳስታወቀው ከሆነ በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው ብሏል። በከተማው ይህ ጉዳይ አነጋጋሪ ትኩረትን የሳበም ሆኗል። በኢትዮጵያ ይዞታ ስር ያለው በኢየሩሳሌም የሚገኘው የዴር ሱልጣን ገዳም መግቢያ በር ላይ ሌሊቱን የግብጽ ሰንደቅ ዓላማ ተቀብቶ ጠዋት መገኘቱ በርከት ያሉ ትውልደ ኢትዮጵያዊ ቤተ እስራኤላውያንን አስቆጥቷል። ለትንሳኤ መዳረሻ ሲቃረብ በርከት ያሉ ተመሳሳይ ችግሮችን ከዚህ በፊት መፈጠራቸው ይታወሳል። በዚህ ዓመትም ይህም ቀጥሎ ተስተናግዷል። ፖሊስ በቦታው ቢደርስም አፋጣኝ መፍትሄን ግን ሊሰጥ አልቻለም። በአማራ፣ አፋርና በኦሮሚያ እንዲሁም በቤኒሻንጉል ጉሙዝ ክልሎች በግጭት አካባቢዎች ያሉ ተማሪዎች የ12ኛ ክፍልን ፈተና በድጋሚ እንዲወስዱ ተወስኗል። በእነዚህ አካባቢዎች ውስጥ ሆነው የ12ኛ ክፍል ብሔራዊ ፈተናን የወሰዱና ውጤት ያልመጣላቸው ተማሪዎች ናቸው በድጋሚ እንዲፈተኑ የተወሰነው። በተለይም የአማራ ክልል ያስፈተናቸው ተማሪዎች በአብዛኛው የዩኒቨርሲቲ መግቢያ ውጤት ባለማምጣታቸው በፈተናው እርማት ላይ ቅሬታዎች ቀርበው እንደነበር የሚታወስ ነው። የሩሲያ ጦር ከኬቭ ክልል መውጣቱን ተከትሎ የተገደሉ ሲቪሎችን የያዙ የጅምላ መቃብሮች መገኘታቸው ይታወሳል። ይህን ወንጀል ፈጽመዋል ያለቻቸውን በ64ኛ ብርጌድ አባላትን የዩክሬን መከላከያ ሚኒስቴር የጦር ወንጀለኞች ሲልም ሰይሟቸዋል። ይህ ከሆነ በኋላ ፑቲን ሰኞ ዕለት በፊርማቸው በጻፉት ደብዳቤ ለክፍሉ ታላቅ ጀግንነትና ድፍረት እንኳን ደስ አላችሁ በማለት ሩሲያውያን ለሉዓላዊነታቸውን ለመጠበቅ ተዋግተዋል የሚል የሉዓላዊነት ማዕረግን ለቡድኑ ሰጥተዋል። የፕሬዝዳንቱ የደስታ መግለጫ በዩክሬን ውስጥ በተደረገው ልዩ ወታደራዊ ዘመቻ አስተዋይና ደፋር እርምጃዎች የክፍሉ ሰራተኞች ወታደራዊ ግዴታውና ጀግንነት እንዲሁም ትጋትና ሙያዊ ብቃትን በመወጣት አርአያ ሆነዋል ሲሉ በመግለጽም ጭምር ነው። ዩክሬን የማሪጎልን ከተማ ለመከላከል ወታደሮቿ እስከ መጨረሻው አቅማቸው ድረስ እንዲዋጉ ትዕዛዝ ሰጥታለች። የሩሲያ ኃይሎች የከበቧት ይች ከተማ አሳልፈው እንደማይሰጡና በሞት ወይም በአሸናፊነት ብቻ እንደሚደመደም የዩክሬኑ መሪ ቮልዲሚር ዜሌንስኪ ተናግረዋል። ጠቅላይ ሚኒስትሩ ይህን ትዕዛዝ የሰጡት ሩሲያ በስፍራው ያሉ የዩክሬን ወታደሮች እጅ እንዲሰጡ ያቀረበችው ቀነ ገደብ ማብቃቱን ተከትሎ ነው።
ጎረቤት ሀገር ኤርትራ እንግሊዝ ስደተኞችን ወደ ሩዋንዳ በመላክ አስፈላጊውን ነገር በሩዋንዳ እንዲፈጽሙ ለማድረግ ማሰቧን ተከትሎ ጉዳዩ እርካሽና ስነ ምግባር የጎደለ ነው ስትል አውግዛለች። እንግሊዝ የበርካታ ሰዎችን ሕይወት በህገወጥ የሰዎች አዘዋዋሪዎች ይድናል ያለችው በዚህ አሰራሯ ከሀገሪቷ የሃይማኖት አባቶች ጀምሮ በበርካቶች ዘንድ ትችትና ወቀሳንም እያስተናገደ ይገኛል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ ዜናዎች በዚህ ተጠናቀቁ። ክሊክ ኢትዮጵያ ኒውስን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ፈጣንና ተአማኒነት ያላቸው መረጃዎች ማግኘት ይችላሉ። በቸር እደሩ።